እባካችሁ ያው ወደዚህ ለጥያቄ በምትመጡበት ጊዜ ማስረጃ ይዛችሁ ወይ ደግሞ የተጻፈ ነገር ላይ ብቻ ጥያቄ እንድታደርጉ አበረታታችኋለሁ። አለዛ ይሄ ዝም ብሎ የቃላት እንትን ሲሆን እኔም ይዛችኋለሁ ማለት ነው። አሁን እንደምታዩት ስትጨምሩ ያው ወደ እናንተው ይዞራል ማለት ነው። ጥያቄ ለእኔ እንዲሆን ከፈለጋችሁ ግን በተጻፈው ነገር ላይ ብቻ ጠይቁኝ። ለዛ ነገር ምላሽ ወይም ባስተማርኩት ትምህርት ላይ ወይ ደግሞ በተጻፈው ነገር ላይ። ከዛ ውጭ ግን እየጨመራችሁ ስትመጡ እናንተ ራሳችሁን የት አለ ብዬ እንድጠይቃችሁ ያደርገኛል ማለት ነው። ያኔ ጠያቂዎች መሆናችሁ ይቀርና ተጠያቂዎች ትሆናላችሁ። አሁን ቤሪያ አንድ ጊዜ ምንድነው በባህሪ ተነጻጽሮ ነው፣ አንድ ጊዜ ደግሞ ፍጡር ከፍጡር ጋራ የሚል ነገር አንስቷል። ክፍሉ የሚያወራው ስለ ሞት ነው። ስለዚህ በፍጥረት ጉዳይ ቢሆን ኖሮ መላእክትም መሞት ነበረባቸው። እሱ አይደለም ጉዳዩ። እግዚአብሔር ይመስገን። እሺ፣ ስለዚህ ለመጠየቅ ገብታችሁ ተጠያቂዎች እንዳትሆኑ ያልተጻፈ አትጨምሩ። ስትጨምሩ የት ቦታ ተጻፈ ብዬ ስላችሁ ወደ ተጠያቂነት እንዳይቀየርባችሁ ማለት ነው። እሺ My Faith፣ ያንተን ጥያቄ ልስማ።
እንዴት ነው?
እግዚአብሔር ይመስገን።
ሁሉ ሰላም፣ ደህና ነህ ወይ? አንዳንዴ እከታተልሃለሁ፣ አንዳንድ comment ኦችም እሰጣለሁ። አንተ ትምህርት ላይ አንድ ቀን የሆነ comment ሰጥቻለሁ እና እሱን ጥያቄ ልጠይቅህ ፈቃደኛ ነህ?
እሺ ቀጥል።
እሺ።
እኔ አላውቅም።
አንድ ትምህርት ላይ ስታስተምር በአብ በወልድ መንፈስ ቅዱስ የሚለውን ስም እና በኢየሱስ ክርስቶስ እነ ጴጥሮስ እንዳጠመቁ ያስተማርከው ትምህርት አለ። ሙሉውን አሁን ቃል በቃል ባላስታውሰው ካስታወስከው በአብ በወልድ መንፈስ ቅዱስ ስም አጥምቁ አላቸው። ጴጥሮስ ደግሞ በኢየሱስ ስም አጠመቀ እና በአብ በወልድ በመንፈስ ቅዱስ ስም ተብሎ ጴጥሮስ በስሙ በማጥመቁ የሚለውን ነገር ስታስተምር እኔ ደግሞ ፊልጵስዩስ ላይ ገብቼ የኢየሱስ ክርስቶስ ስም ከትንሣኤ በኋላ በመታዘዙ ምክንያት የተሰጠው ስም እንዳለው ያሳያል። እነ ጴጥሮስን በአብ በወልድ በመንፈስ ቅዱስ ካለ በኋላ ጴጥሮስ ደግሞ ያጠመቀበት የትንሣኤው በኋላ ያለው ስም ልዩነት የለውም ወይ? ገብቶሃል ጥያቄ?
እውነት ለመናገር አልገባኝም። ማለት ጴጥሮስ ያጠመቀ በኢየሱስ ስም ማጥመቅና ሌላ ስም አለ ነው ለማለት ነው። እስቲ ግልጽ አድርግልኝ።
እነ ጴጥሮስ ከክርስቶስ ኢየሱስ ከተናገረው ንግግር ተሳስተው ሳይሆን በአብ በወልድ በመንፈስ ቅዱስ ስም ማጥመቅ አለባችሁ ተብለው በኢየሱስ ስም ያጠመቁት ኢየሱስ አብ ነው አይነት ነገር ነው ትምህርት ላይ፣ ወይም ደግሞ ኢየሱስ የሚለው ስም የአብ የወልድም የመንፈስ ቅዱስም ስም ነው አይነት ነው ኢየሱስ የሚለው ስም።
እሺ።
እኔ ደግሞ መጽሐፍ ቅዱስ ላይ እንደማውቀው ፊልጵስዩስ ላይ እንዳሳየውህ ኢየሱስ ክርስቶስ ከሞት በፊት የተናገረው ስሙ የአብ ወልድ መንፈስ ቅዱስ ስም በአብ በወልድ መንፈስ ቅዱስ አጥምቁ የተባለውና ጴጥሮስ ያጠመቀበት ስም ከሞት በኋላ ወይም ደግሞ አሁን ልጁ እንደጠየቀ ስለ ሰው ሁሉ ሞትን ይቀምስ ዘንድ በጥቂት አንሶ የነበረው የክብርን ምስጋና ተጭኖ እናየዋለን የሚለው ከሞት በኋላ ማለት ነው። ያገኘው ክብር ስም አለ። ያ ስምን ተጠቅሞ ነው ጴጥሮስ ያጠመቀው ነው። የኔያው ትንሽ confuse
አሁን ጥሩ ነው፣ ግን አሁን ምንድን ነው መሰለህ አዎ፣ ጴጥሮስ ከታዘዘው ውጪ ሌላ ነገር ማድረግ አይችልም።
ሀሳቤ ገብቶሃል?
ስለዚህ ሰው ሁሉ አሁን እዛ ጋር ያለው ዋናው ሙግት ምንድን ነው መሰለ? ጌታ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ አላዘዘም። ይሄ በጣም ብዙ ጊዜ ምንድን ነው የምለው ሳይታወቅ የሚባል አባባል አለ። እንዴ በአብ ወልድ መንፈስ ቅዱስ እኮ ብሎ አጥምቁ ብሎ አዟል ይባላል። አላዘዘም። እንደሱ አይደለም። እንደሱማ ቢሆን ኖሮ ጴጥሮስ፣ ይቅርታ፣ እንደዛ ቢሆን ኖሮ ጴጥሮስም ሄዶ ሌሎችም በሙሉ መጽሐፍ ቅዱስ ላይ የምናያቸው ጥምቀቶች በሙሉ አብ ወልድ መንፈስ ቅዱስ ይባሉ ነበረ። ጌታ ኢየሱስ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ አዞ ቢሆን ኖሮ ጌታ ኢየሱስ ያዘዘው በአብ በወልድና በመንፈስ ቅዱስ ስም ነው አጥምቁ የሚለው። ስም demand ያደርጋል። እንዲህ አይነት ትእዛዞች ጌታ ኢየሱስ ሲያዝ እኮ የመጀመሪያ አይደለም እኮ። አሁን ሌላ ትእዛዝ አለ። ለምሳሌ የጌታን ስም የሚጠራ ይድናል ይላል አይደል? የጌታ ስም የጌታ ስም ነው የምትለው ያን ትእዛዝ ስትፈጽመው የጌታን ስም የሚጠራ ይድናል ሲል ማን ብለህ ጠርተህ ነው የምትድነው? ማን ነው የሚያድነው ስም ለአንተ? አሁን my faith አንተም ባይሆን እንደው ብዙዎቹ የሚያድነው ስም ማን ነው ሲባል
ከሰማይ በታች የተሰጠን ስም ኢየሱስ ይባላል። ከሰማይ በታች እንድንበት የተሰጠ ስም አለ። አሁን ከሰማይ በታች የተሰጠን ስም፣ አዎ፣ of course።
ኢየሱስ ብለው ነው ኢየሱስ ብለው ነው የሚል እንጂ ትእዛዙ ግን የጌታን ስም የሚጠራ ነው ስለሚል አይ ኢየሱስ ማለት አያስፈልገንም፣ ዝም ብለን የጌታ ስም የጌታ ስም እያለን ትእዛዙ ላይ ኢየሱስ በሉ አይልማ። የጌታን ስም ነው የሚለው። የጌታን ስም የሚጠራ ብሎ ሲያዝህ በቃ የጌታ ስም የጌታ ስም የጌታ ስም ብትል ይሆናል ወይ ነው?
አይሆንም።
አይሆንም። ለምን? ስም ይጠይቃል። የጌታ ስም ነው የተባለው።
Yes፣ እውነት ነው።
የጌታ የጌታ እያለ የሚል ይድናል ቢልህ የጌታ የጌታ ትላለህ። የጌታ ስም ከተባልክ ግን የግዴታ ስሙ ስለሚያስፈልግ ያንን ስም እየጠሩ ነው እንጂ የጌታ ስም የጌታ ስም አይደለም የምትለው። ስም ተጠይቋል፣ ስሙን ነው። እዚህም ቦታ ላይ የጥምቀቱ ቦታ ላይም ሲመጣ በአብ ወልድ መንፈስ ቅዱስ አጥምቁ ቢል በአብ ወልድ መንፈስ ቅዱስ ያልክ ትቀጥላለህ። ስም ተጠይቋል። እዚህ ጋር የ double standard ጉዳይ ነው። አሁን እዚህ ጋር እኔ ማነሳው የጌታ ስም ብሎ ሲያዝ የግዴታ ማን ነው ያ ስም ብለን ሄድን እንጂ እሱ ያዘዘን የጌታ ስም የጌታ ስም የጌታ ስም ነው ያለው። ስለዚህ በቃ የጌታ ስም የጌታ ስም እንበል ብለን አላልንም። እዚህም ጋር ጌታ ኢየሱስ ሲያዝ አብ ወልድ መንፈስ ቅዱስ ብላችሁ ሳይሆን ያለው በአብ ወልድ መንፈስ ቅዱስ ስም ካለ ስም ያስፈልጋል። ምንድን ነው? አይ የተለያየ ስም ነው ያለው ቢሉም ከሆነ ያን የተለያየ ስም እየጠሩ ማጥመቅ አለባቸው። ለምሳሌ አብ ሌላ ስም፣ ወልድም ሌላ ስም፣ መንፈስ ቅዱስም ሌላ ስም አለው የሚሉ ከሆነ ያንን ስም ፈጥረው ያንን ስም ይዘው ማጥመቅ አለባቸው። ስም ተጠይቋላ። የጌታ ስም ሲባል ስም ስለተጠየቀ ኢየሱስ የሚለውን እንዳመጣኸው ሁሉ የአብ የወልድ የመንፈስ ቅዱስ ስም ተብለህ ከተጠየቅ ደግሞ የአብ ስም ሌላ ከሆነ የወልድ ስም ሌላ፣ እነኛን ስሞች ጠርቶ ነው ማጥመቅ ያለበት እንጂ መልሶ የአብ ወልድ መንፈስ ቅዱስ እያለ ማጥመቅ ትክክል አይሆንም። ስም ተጠይቋል። ስም መከበር አለበት። የጌታ ያዘዘው ትእዛዝ። አሁን ብዙ ጊዜ ሰዎች ምንድን ነው የሚያደርጉት? እንዴ ጌታ ያዘዘውን ትእዛዝ ለምን እንተዋለን? እንዴ አንተው እኮ ነው እያልን ያለ ነው። እኛ እኮ ጌታ ያዘዘው አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ አላዘዘም። ስም ጠይቋል ጌታ፣ ስሙን አምጡ ነው። ልዩነታችን መሆን የነበረበት ምንድን ነው? እኛ በቃ ሐዋርያቶቹ ሲያጠምቁ ኢየሱስ ብለን ስላየን በቃ ይሄ ትእዛዝ አፈጻጸሙ ይሄ ነው ብለን ኢየሱስ ነው ያስም ብለን እያደረግን ነው። ሌሎቹ ደግሞ አይ የተለያዩ አካላት ስለሆኑ ሶስቱም የተለያዩ አካላት ናቸውና ይሄ ኢየሱስ የሚባለው ስም የወልድ ብቻ ነው ካሉ የአብንም ፈልገው የወልድንም ፈልገው የመንፈስ ቅዱስን ፈልገው እነኛን ስሞች እየጠሩ ማጥመቅ አለባቸው። ምንድነው እየተደረገ ያለው ግን? ትእዛዙን መድገም ነው የተያዘው። Okay፣ እዚህኛው ላይ ትእዛዝ መድገም ከሆነ የጌታ ስም ይጠራ የሚለው ላይም ስም ሳያስፈልጋቸው የጌታ ስም የጌታ ስም እያሉ መድገም አለባቸው፣ መድገም ነበረባቸው። ግን ያን አያደርጉም። ለምንድን ነው ተብሎ ሲጠየቁ አይ ስም ብለዋል ይላሉ። ስም ስለሆነ ያለው ስሙን እዚህም ስም ጠይቋልና ስሙን ማምጣት አለብን። Okay፣ እዛ ጋ ነው ያለው። እኛ ሐዋርያቶቹ ያደረጉት ነገር
ግን ቤካ ይቅርታ፣ እንዴ ቤኪ sorry፣ በጣም ይቅርታ፣ ሰዓት ረፍዷል። ግን እዚች ጋር clear እንድታደርግልኝ የምፈልገው አሁን ክርስቶስ ኢየሱስ ከሞቱ በፊት ነው እያወራ ያለው አይደል? ከሞት በፊት አሁን ስለ ስም ስናስብ እኔ እናንተ አሁን መጽሐፍ ቅዱስ ላይ በመረመር ነው ከሞት በኋላ ስላለው authorized የሆነው ስም ከስም ሁሉ በላይ ሲያስቀምጠው እያለ የሚያወራ ኤፌሶን ላይ ያለው አለ፣ ፊልጵስዩስ ላይ አለ። ከሞቱ በፊት ግን በአብ በወልድ በመንፈስ ቅዱስ ስም ሲል ምንድን ነው ያ ስም? አሁን ለምሳሌ እኔ እስካሁን ያደግኩበትና እስካሁን እውቀት ብዬ የምለው በአብ በወልድ ሂዱና አጥምቁ ብሏል።
ያ ስም
ሄደው አጋንንትም ተገዙልን ብሏቸዋል። በምንድን ነው አጋንንት የታዘዙላቸው? በአብ በወልድ በመንፈስ ቅዱስ ስም ደግሞ ደቀ መዝሙሩ እሱ ሳይሞት በፊት ያለው ከትንሣኤ በኋላ ነው እንጂ ከትንሣኤ በፊት Authorized የሆነ ስም አለው ወይ? አሁን እያወራቸው ያለው ተበትነውም ሁላ ነበር እኮ፣ ከሱ ሸሽተውም ነበር። እነዚህ ሰዎች ከትንሣኤ በኋላ እንደገና የተሰበሰቡ ናቸው። ግን እዚህ ከትንሣኤ በፊት የተናገረው ንግግር በአብ በወልድ መንፈስ ቅዱስ ስም አጥምቁ ያላቸው ስም አብ ወልድ መንፈስ ቅዱስ ማለት አይደለም ወይ? ስም የሚለው አራተኛ ነገር ወይም ደግሞ በአብ በወልድ መንፈስ ቅዱስ ስም፣ እሺ፣ ያ ስም የአብ የወልድ መንፈስ ቅዱስ ስም ማን ነው እያልክ ያለው አንተ? የአብ የወልድ
እሱን የምናውቀው እኮ ነው የምልህ። አሁን ጌታ ያዘዘው ይኸውልህ ኢየሱስ መሆኑን፣ የጌታን ስም ይጠራ ይድናል የሚለውን ኢየሱስ መሆኑን ወይም ደግሞ አሁን ያነሳው አጋንንት ማውጣት የምትለው ጥሩ ነገር ነው ያመጣው።
proof አድርገህ ማለት ነው።
ጌታ ኢየሱስ ሲያዝ እሱ ነው አይደለም ያዘዘው አጋንንትን አውጡ ብሎ?
አጋንንትን በስሜ ታዘዙልን ብለውታል።
በስሜ ምንድን ያለ ያመኑትም እነዚህ ምልክቶች ይከተሏቸዋል ብሎ በስሜ አጋንንትን ያወጣሉ አለ። Okay፣ አሁን ከዛ በፊት at least የምናውቀው እኛ የተጠራ አማኑኤል የሚባል ስም ተሰጥቶታል አይደለ? ስሙም አማኑኤል ተብሏል፣ ኢየሱስም ተብሏል። Okay፣ ከዛ በኋላ ያሉትን ደግሞ ብናይ ሌላም ሌላም ስሞች አሉ። ወደፊት ደግሞ ማናውቀውም ስም ገና አለ። አዲስ ራእይ ላይ ስታነብ ማንም የማያውቀው የተጻፈ ስም አለው ተብሏል። እሱም አለ ገና። ግን አሁን እኛ የምናውቃቸውን እንኳን ይዘን በስሜ አጋንንት ያወጣሉ የሚለውን ኢየሱስ መሆኑን በምንድን ነው ያወቅነው?
በስሙ ነዋ። ወንጌልን ይሰብካሉ። ኃይልን ከተቀበሉ በኋላ በኢየሱስ ክርስቶስ ስም አጋንንትን ያስወጣሉ። በኢየሱስ ስም በ future ነው እየተናገረ ያለው እዚህ ጋር።
እኮ ያ ስም የትኛው እንደሆነ በምንድን ነው የሚታወቀው?
የኢየሱስ ስም መሆኑ።
በአማኑኤል ስምስ ቢሆን አማኑኤልም ስም
ስም የተሰጠው ስም አለ። ኢየሱስ ስሙንም እኔ ይህን ይሉታል ተብሎ ከመጀመሪያ የተነገረ ስም አለ።
እ?
ስሙም ኢየሱስ ይባላል ተብሎ አዳኝ የሚሆን
አማኑኤልም ተብሏል። ግን አጋንንት የሚወጣ በሱ በስሜ አጋንንት አውጡ አለ እንጂ አማኑኤልም ስሙ እኮ ነው። ስሙ አይደለም ብለን አንከራከርም እኮ። አማኑኤልም ስሙ ነው፣ ኢየሱስም ስሙ ነው። ግን ይሄ አጋንንት የሚወጣበት ስም አማኑኤል አይደለም፣ ኢየሱስ የሚለው ስሙ ነው ለሚለው ምንድን ነው ማስረጃችን?
ምናልባት የአዲስ ኪዳን ከትንሣኤው በኋላ ያለው የተጻፈልን ከስም ሁሉ በላይ ያለውን ስም ኢየሱስ ክርስቶስ የሚባለውን ስም እንደተነገረ ያ authorized የተደረገው ስም እሱ ስለሆነ ነው።
እኮ እኛ ነና እሱን ግምት ውስጥ እኮ ነው የምንገባው።
አይ፣ መጽሐፍ ቅዱስ ነው እንጂ የሚለው።
አይ መጽሐፍ ቅዱስ አጋንንት የሚወጣበት ስም ይሄኛው ነው አይልማ።
ኢየሱስ ክርስቶስ የኢየሱስ ስም እዛን ጊዜ ማን ነው? ኢየሱስ አይደል እንዴ?
ጥያቄ የኢየሱስ ስም ጥያቄ
አሁን ይህንን በአማኑኤል የምለው ልከራከርህና ሰዓት ልፈጅብህ ባልችልም ማለት እንደዚህ አሁን ድርቅ እንደሚል ለመማማር ለመጠያየቅ ነው የገባሁትና አይ ይህንን አውቃለሁ አማኑኤል ሊሆን አይችልም ብዬ ግጥም እንዳልልብህ ማለት ነው። መጽሐፍ ቅዱስ ላይ አንድ የሚያሳየኝ proof አንድ ሁለት ጥቅሶችን ልንገርህ ማለት ነው። ወይም ደግሞ አንድ ጥቅስ ፊልጵስዩስ ቅድም ያልኩ በቂ ነው። ለምሳሌ ቅድም ያልኩ ጥያቄ ላይ እኔ ይሄ ስሙ መጽሐፍ ቅዱስ ላይ በሐዋርያቶች እንዳስቀመጡልን ከላይ ጀምሮ በክርስቶስ ኢየሱስ ያለው ይሄ ሀሳብ በእናንተ ዘንድ ይኑር ካለ በኋላ እሱ ለሞት እንደታዘዘ በመታዘዙ ምክንያት ከስም ሁሉ በላይ ያለውም ስም ሰጠው፣ በሰማይና በምድር በኢየሱስ ክርስቶስ ስም ይንበረከኩ ዘንድ እያለ ይሄ ኢየሱስ ክርስቶስ የሚለው ስም ከመጀመሪያ ጀምሮ እግዚአብሔር የሰጠውና ያከበረው ስም እንደዚህ ያለ ስም አማኑኤል የሚለው ተብሎ ይጠራል ነው። አንዳንድ ground ኦች አሉ፣ ሰፋ አድርጌ ሌላ ጊዜ ልወያይ እችላለሁ በዚህ። ይሄኛው ግን ፊልጵስዩስ ላይም ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ፣ እቺን ኢየሱስ ክርስቶስ ጌታ እንደሆነ የምትለው ራሱ authorized የሆነችዋ ስም ይሄ አጋንንት የሚፈራው ስም እንደሆነ ብዙ ማስረጃዎች አሉኝ፣ ያቀርባለሁ ለሱ። አማኑኤል ለሚለው ግን ተብሎ ይጠራል።
አሁን ይኸውልህ ወዳጄ፣ አሁን በምታቀርብበት ጊዜ እኮ አሁን ነው እኔ እየጠየቅኩ ያለሁት። አሁን ባልካቸው ነገሮች ሁሉ እስማማለሁ። እኔ have no problem። ኢየሱስ ከስሞች ሁሉ በላይ የሆነው ስም ላይ ምናምን እሱ ላይ ችግር የለብኝም። ዋናም ስብከቴ እሱ እኮ ነው። ኢየሱስ የሚለው ስም ከስሞች ሁሉ በላይ ከሆነ ለወልድ ብቻ ካደረግነው አብና መንፈስ ቅዱስ ከስሞች ሁሉ በላይ የሆነ ስም የላቸውም ማለት ነው ብዬ እኮ ነው የምሞግተው። የወልድ ብቻ ካደረግነው እሱ ላይ ችግር የለብኝም እኔ ኢየሱስ የሚለው ስም ከስሞች ሁሉ በላይ በሆነው ላይ። ነገር ግን አጋንንት የምናወጣው ስም ኢየሱስ ነው የሚል ኢየሱስ አልነገረንም። Specifically ኢየሱስ በሚባለው ነው ብሎ አልነገረንም። በምን ግን አወቅን?
እኔ I do agree እኮ በኢየሱስ ስም በማውጣት እኮ አምናለሁ። ግን በምን አወቅን? ይኸውልህ ያወቅንበት መንገድ አንድ ብቻ ነው። እሱም ሐዋርያቶቹ ሲያወጡ ስላየን ነው። በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ሄደህ ስታይ አጋንንት ያደረባት ሴት መጣች። ሲያስወጡ እዛ ቦታ ላይ በስሜ ነው ያለው። Specifically ስም ጠርቶ ኢየሱስ ብሎ አወጣ። በጌታ በኢየሱስ ስም ከእሷ እንድትወጣ አዝሃለሁ አለው። በዚያም ሰዓት ወጣ ይላል። ስለዚህ እኛ ትእዛዙ የተሰጠውን ነገር ምንድነው ትእዛዙ አፈጻጸሙ የሚለውን የምናየው በሐዋርያቶቹ ነው። ትእዛዝ በኢየሱስ ይሰጣል፣ አፈጻጸም በሐዋርያቶቹ ነው። ስለዚህ አንደኛውን የእነሱን አፈጻጸም እየተቀበልን ሌላኛውን የእኛ የግል አፈጻጸም ውስጥ ልንገባ አንችልም። በስሜ አጋንንት አውጡ ሲል የተኛው ስሙ መሆኑን በተግባር ያሳዩን ሐዋርያቶቹ ናቸው። በአብ በወልድ መንፈስ ቅዱስ ስም አጥምቁ ሲልም ደግሞ ያ ስም የተኛው ነው የሚለውን በተግባር የሚያሳዩን አሁንም ሐዋርያቶቹ ናቸው። መጀመሪያ የታዘዙት እነሱ ናቸው። ያ ስም የቱ ነው የሚለውን ነገር አሳዩን። ለምንድን ነው የማንቀበላቸው? ጴጥሮስም ሲናገር ምንድን ነው ያለው? ወደ ሁለተኛ ጴጥሮስ ላይ ሄደህ ስትመለከተው ምን ሚል ቃል ታገኛለህ መሰለህ? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታን የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል። በሐዋርያቶቻችሁ ያገኛችኋትን የጌታንና የመድኃኒትን ትእዛዝ። ሐዋርያቶች ሌላ አይደለም ያመጡት፣ የጌታና የሐዋርያትን ትእዛዝ ነው። ይቅርታ፣ የጌታና የመድኃኒታችንን ትእዛዝ ነው በሐዋርያቶቹ ያገኘ ነው። ስለዚህ እሱ ያዘዘውን ትእዛዝ ነው በሐዋርያቶቹ ተፈጽሞ ያየ ነው። በስሜ አጋንንት አውጡ ያለውን ያ ስም ማን እንደሆነ አውጥተው ኢየሱስ ብለው አሳዩን። በአብ በወልድ በመንፈስ ቅዱስ ስም አጥምቁ ያለውን ያ ስም ኢየሱስ ብሎ አሳዩን ሐዋርያቶቹ። ስለዚህ እኛ ልክ እንደ መጀመሪያ ሰዎች አድርገን እነሱ ካደረጉት ውጪ ሌላ ነገር እያደረገን መቀጠል አንችልም። ከኛ የተቀበላችሁ የሰማችሁትን
ቤኪ አሁን ይቅርታ፣ ቀጥል ቀጥል፣ ይቅርታ።
ያያችሁትን እነዚህን አድርጉ ስለሚል ያየነው ያንን ነው። ሌላ አይነት ነገር እንዳንከተል እነሱ አላሳዩንም። ስለዚህ እነሱ ካሳዩን ውጪ ሌላ በየጊዜው እየተነሱ ሰዎች አይ እንደዚህ እናርግ እንዲህ እናርግ የሚለውን መከተል አንችልም ከኢየሱስ። ምክንያቱም የጌታና የሐዋርያትን የጌታና የመድኃኒታችን ትእዛዝ ያገኘ ነው በሐዋርያቶቹ ነው ነው የሚለው መጽሐፍ ቅዱስ። ከዛ በኋላ በተነሱት ሰዎች አይደለም። ስለዚህ ሐዋርያቶቹ ምን አደረጉ እያልን ነው የምንሄደው ማለት ነው። በስሜ አጋንንት አውጧል፣ የትኛው ስሙ ይሆን የሚለውን እጄ እከሌን ወይም እከሌን አልጠይቅም። Dictionary አይደለም አገላብጠው፣ ሐዋርያቶቹ ማን ብለው አወጡ እላለሁ። ሳየው አየው፣ ለካ ይሄ ነው በቃ። በአብ ወልድ መንፈስ ቅዱስ ስም አጥምቁ አለ። ስም demand አድርጓል። አብ ወልድ መንፈስ ቅዱስ አጥምቁ አላለም አላለም። ይሄ በአባባል ነው ሰዎች የሚሉን እንጂ ጌታ ኢየሱስ አብ ወልድ መንፈስ ቅዱስ አጥምቁ ብሎ አላለም። ስም ባያስፈልግ ለምን ስም ጨመረ? አብ ወልድ መንፈስ ቅዱስ ብቻ አጥምቁ ብሎ ለምን አልተወም? የጌታን ስም መጥራት ስም የሚለው ባያስፈልግ ኖሮ የጌታ ብላችሁ ስትጠሩ ትድናላችሁ ማለት ይችል ነበር። No፣ የጌታ ስም ነው አለ። Okay፣ ስለዚህ ስሙን ፈለግን። የአብ ወልድ መንፈስ ቅዱስ ላይ ስንደርስ ስሙን ማንፈልግበት ምክንያት ምንድነው? የምርጫ ጉዳይ ነው። እኛ ሐዋርያቶቹ ያስቀመጡልን ሁሉንም ነው መቀበል ያለብን ብለን መረጥን። ሌሎቹን የምናየው ደግሞ አጋንንት ማውጫዋ ላይ ሐዋርያቶቹን መከተል፣ ጥምቀቷ ላይ ደግሞ የግል ሐሳብ መከተል ተፈጠረ ብለን ነው የምናስበው እና በሁሉም እንከተል። አጋንንት ማውጫው ላይ ስንመጣ ያቺ ኢየሱስ በስሜ ያላት ስም የትኛዋ ናት የሚለውን ነገር ሐዋርያቶች ከየት አመጣችሁ ብለህ ስትላቸው የመጽሐፍ ቅዱስ አስተማሪዎች ነው ምሁራንን የሚሉ ኢየሱስ ሲያወጣ ስላየን ነው ይላሉ። Okay፣ ስለዚህ ያችን ስም ለማወቅ መፍትሄ የሆነችው ሐዋርያቶቹ ሲያደርጉ በማየት ከሆነ ጥምቀቷ ላይ ስንመጣም ሐዋርያቶቹ ምን አደረጉ መባል የለበትም ወይ ነው የእኛ ሙግት ያለው።
የገባኝ ቅድም አሁን ክርስቶስ ሳይሞት በስጋ ሆኖ የታዘዘው እኮ by the way ምጥ ላይ ሆኖ መስቀል ላይ ሆኖ ኤሎሄ ብሎ እስከ ሞት ታዘዘው እናውቃለን። ሳይሞት ግን በአብ በወልድ በመንፈስ ቅዱስ ስም ብሏቸው ነበር። እሱን ትእዛዙ ላያከብሩ ብለው ሳይሆን ኃይልን ከተቀበሉ በኋላ መንፈስ ቅዱስ መጥቶ ከገለጸላቸው በኋላ በምድርና በሰማይ ያለ ሹመት ስም ማጥመቂያቸው ስም ኢየሱስ መሆኑን ከተረዱ በኋላ አይደለም ወይ? መጽሐፍ ቅዱስ ከሞቱ በኋላ ያለው ምድርና ሞላ ላይ ይህ ስም ሰይጣንም ምድርም ከምድር በላይ ያሉም እንዲገዙት ተብሎ በግልጽ የተጻፈ ስም አይደለም ወይ? ይሄ ስም መጀመሪያ በምድር እሱ ሲነግራቸው ያለው በመታዘዙ ያገኘው ስም እንደሆነ ይናገር የለም ወይ? እነ ጴጥሮስ በአብ በወልድ መንፈስ ቅዱስ ማለት በኢየሱስ ስም ማለት ነው ወይ? ገብቶሃል? አሳይ በአብ በወልድ መንፈስ ቅዱስ ስም ሲላቸው በኢየሱስ ክርስቶስ ስም ያዘዛቸውና ከሞቱ ከመታዘዙ በኋላ የተቀበለው የሚለው ስም መቀበሉ በኢየሱስ ስም ምድርና ሞላዋ ሙሉ control መደረጓ የተሰጠ ተብሎ የተገለጸ ስም አይደለም ወይ? አሁን አንተ ካስተማርከው ጋር አይጋጭም ወይ? ማለት እዛ ጋር ሳይሞት ነው ያንን ንግግር የተናገራቸው። በመታዘዙ ምክንያት ደግሞ ከስም ሁሉ በላይ ያለውን ስም ተቀበለ። ከአለቅነትና ስልጣናት ሁሉ በላይ ሆኖ ተቀመጠ። በእሱ ያደረገው ኃይል ታወቅ ዘንድ አለ።
ማይፔጅ እኔ አንድ ጥያቄ ልጠይቅ። ከኢየሱስ ኢየሱስ ከሚለው
መልስልኝና ጠይቀኝ።
ኢየሱስ ከሚለው ስም ውጪ ነው የምትለው?
እሺ
ይሄ አሁን ከስሞቹ የተባለው
አብ ወልድ መንፈስ ቅዱስ ራሱን የቻለ አብ ወልድ መንፈስ ቅዱስ ነው።
ቆይ ቆይ፣ እሱን አይደለም
አብ አለ ወልድ
የምጠይቅህ ያለሁት ከስሞች ሁሉ በላይ የሚለው ስም ኢየሱስ የሚለውን ስም አይደለም።
ወይ እሺ፣ ይቅር።
ምክንያቱም ይሄ
No ኢየሱስ
ኢየሱስ የሚለው ስም የተሰጠው ከሞተ በኋላ ከተነሳ በኋላ ነው። ይሄ ከስሞች ሁሉ በላይ የሆነ ስም ሰጠው የሚለው ሞቶ ከተነሳ በኋላ ስለሆነ ኢየሱስ የሚለውን ስም አያመለክትም። እሱ ነው ማለት
No ኢየሱስ ነው። No አይደለም። ይሄ ኢየሱስ የሚለው ስም እኛ የምናደርገው ነገር ሁሉ በኢየሱስ ክርስቶስ ስም እንድናደርግ የእሱ ስም glorify ሆኖ ወደ ላይ ከፍ ያለው የኢየሱስ ክርስቶስን ስም እንዳገነነው የተነገረው ከትንሣኤው በኋላ ነው።
እሺ፣
ሐዋርያቶች ደግሞ በአብ ወልድ መንፈስ ቅዱስ የተባሉት በአብ ወልድ መንፈስ ቅዱስም የተባለው ከሞቱ በፊት ነው፣ ከመታዘዙ በፊት ነው።
ከሞቱ በፊት
አሁን ምናል አዎ።
አሁን አንተ የመሰለህ ነገር ማለት ነው። ከሞቱ በፊት ኢየሱስ ክርስቶስ አሁን አንተ በምታስበው ሀሳብ ውስጥም ሆነ ጌታ ኢየሱስ ክርስቶስ በአብ ወልድ መንፈስ ቅዱስ ስም አጥምቁ ሲላቸው ያ ስሙ አሁን አንተ እንደምትለው እንደሚገን እንደሚከብር አያውቅም እንደ ኢየሱስ?
ቤኪ እንደዚህ ይጠየቃል እንዴ? አይ፣ እኔ የምልህ
እንትን ስላደረኩብኝ እኮ ነው። ምክንያቱም
አዎ፣ ለዚህ ነገር አልሞግትህም ማለት ከአንተ አልጠብቀውም፣ ይሄን ጥያቄ አልሞግትህም። እኔ ይሄንን ከአንተ አልጠብቀውም።
የሚያመጣው ለውጥ የለማ።
አሁን ይሄን አይነት ጥያቄ
የሚያመጣው ለውጥ የለም።
አይደለማ። አንተ አሁን የሌለን እንደዚህ አሁን ኢየሱስ ክርስቶስ ለምሴ በስሜ አብ በስሜ የሚልከው መንፈስ ቅዱስ በተቀበላችሁ ጊዜ ብሎ ያስተማረበት ጊዜ መንፈስ ቅዱስ መጥቶ ነው አይደል? በስሙ መንፈስ ኢየሱስን የተቀበልነው መንፈስ ቅዱስ አይደል presence ያደረገው እኛ ጋር አይደል? አብ በስሜ የሚልከው መንፈስ ቅዱስ በመጣ ጊዜ ሲል እንደሚመጣ ያውቃል። በስሙ ደግሞ መንፈስ ቅዱስ እንደሚያመጣ ያውቃል። Authorized ግን እዚህ ጋር አሁን እሱ ከስሙ ሁሉ በላይ ያለውን ስም ሲሰጠው በመታዘዙ ምክንያት ብሎ መጽሐፍ ቅዱስ የገለጸው
እሺ አልኩህ እኮ። አሁን አንተ ይኸውልህ፣ አሁን እየለፋ ያለሁ ምን መሰለህ? አንተ አሁን እየለፋ ቆይ እየደጋገምከው ስለሆነ እኮ ነው።
አይ መልፋት አይደለም።
አሁን አንተ የምትለው ነገር ኢየሱስ ያዘዘውን ትእዛዝና ሐዋርያቶች የፈጸሙትን እንትን ላይ አፈጻጸሙ ላይ እኮ የሚያመጣው ለውጥ የለም።
Okay።
ምክንያቱም ኢየሱስ እና ሐዋርያቶቹ ኢየሱስ ጥምቀቷ ስትመጣ ያቺ ኢየሱስ ያዘዛትን ትእዛዝ ነው እንጂ የሚፈጽሙት ሌላ የማድረግ ምንም option የላቸውም። አሁን አንተ የምትላቸው አይ ኢየሱስ ክርስቶስ ከትንሣኤ በኋላ ስሙ ስለከበረ እንደዚህ፣ okay፣ ስሙ ስለከበረ የሆነ ለውጥ ይመጣል የትእዛዙ አፈጻጸም ላይ ምንም የሚመጣ ለውጥ የለም እኮ።
አይደለም። የኛ ያንተና የኛ አስተምሮት እናንተ አሁን አብም ወልድም ነው ብላችሁ ኢየሱስ አብ ነው ብላችሁ ታምናላችሁ። ይሄን ነገር ከስሙ ጋር ለማገናኘት ያስተማርከው ትምህርት ነው ወይስ ከትንሣኤው በፊት የነበረው አብ ወልድ መንፈስ ቅዱስ ስም በኋላ ግን ከየት አመጡት ሳይሆን ከየት እንዳመጡት ግልጽ አይደለም ወይ ነው የኔ ጥያቄ። በኢየሱስ ክርስቶስ ያጠመቁበት ማጥመቅ ግልጽ አይደለም ወይ?
ከትንሣኤ በኋላ የእሱ ስም የምንጠቀምበት ስም አብ ያገነነው መሆኑን ፊልጵስዩስ ላይም ኤፌሶ ላይም ተገልጿል። እዛ ጋር በአብ በወልድ መንፈስ ቅዱስ ስም ሲባል ይሄ ስም የኢየሱስ ስም ነው ብሎ ከማስተማር አብ ወልድ መንፈስ ቅዱስ ስም የሚለው ያ ስም የኢየሱስ ስም ነው ከማለት እዛ ጋር ከትንሣኤው በፊት በአብ በወልድ መንፈስ ቅዱስ ነበር። እዚህ ጋር ግን አሁን glorified የሆነ ስም ተቀበለ ከትንሣኤ በኋላ በዚህ ስም ያጠምቃሉ የሚለውን ነገር ማስተማር አይቀልም ወይ? አሁን ኢየሱስ አብ ነው ከሚለው ጋር ለማገናኘት ነው ወይ ነው ጥያቄ። በሌላ አማርኛ አሁን Around the corner ሳልሄድ ማለት ነው።
No, እሱ ሌላ ራሱ
Around the corner ሳልሄድ።
ኢየሱስ ክርስቶስ የኢየሱስ ክርስቶስ ወልድ ብቻ አይደለም የምንለው እሱ ሌላ ነው። ኢየሱስ ወልድ ብቻ የማይሆንበት ምክንያት በወልድ ብቻ የማይገደብ የአብ የሆኑ ነገሮች ኢየሱስ ላይ ስላየን ነው። እሱን የምናየው ጉዳይ ነው። አሁን ይሄኛው ጥምቀቱ ግን ኢየሱስ ክርስቶስ ያዘዘው ራሱ ጌታ ኢየሱስ ያዘዘው ትእዛዝ የሚፈጸመው ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ አይደለም። እያጠመቃችሁ የሚላቸው ከዛ በኋላ ነው፣ ከትንሣኤ በኋላ ነው። ራሱ ትእዛዙንም ያዘዛቸው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ አጥምቁ ሲላቸው እኮ already ያ ከስሞች ሁሉ በላይ አሁን አንተ በምትለውም context ማለት ነው ከትንሣኤ በኋላ ከሞቱ በኋላ ከታዘዘ በኋላ ነው የከበረው የምትለው ከከበረ በኋላ እኮ ነው የሚያዛቸው ያለው አይደለም እንዴ? ይህ ትእዛዙን ሲያዝ ጌታ ኢየሱስ ከትንሣኤ በፊት ነው ከትንሣኤ በኋላ ነው ያዘዛቸው?
Tell me፣ ችግር የለው። ተሳስቼ ከሆነ check አደርጋለሁ፣ አስረዳኝ፣ ችግር የለው።
ያ ከትንሣኤ በኋላ እኮ ነው ያዘዛቸው። በአብ በወልድ በመንፈስ አሁን አንተን እንትን ለማየት እየሞከርኩ ነው። ገባ? ሲያዛቸው እንደዚህ ሆኖ ከዛ በኋላ ከትንሣኤ ካዘዛቸው በኋላ ግን የሆነ glorified ስሙ ምናምን ስለሆነ የሚለውን ሳየው okay እሱንም ወስደ ያ አሁን አንተ የምትለው ነገር ምንድን ነው የሆነው መሰለህ? አሁን አንተ የአጻጻፉን ቦታ በአብ ወልድ መንፈስ ቅዱስ ብሎ የተጠመቀበት ቦታ የተጻፈው ማቴዎስ ላይ በሆኑና ከስሞች ሁሉ በላይ የሚለው ምናምን ያለው ኤፌሶን ላይ ፊልጵስዩስ ላይ መጻፉን ነው እያየን ያለ ነው። ግን የሆነው ነገር vice versa ነው። ጌታ ኢየሱስ በአብ ወልድ መንፈስ ቅዱስም አጥምቆ ብሎ ሲያዝ already ፊልጵስዩስም ኤፌሶንም የሚያወሩት ነገር ሆኗል። ምክንያቱም ከሞት በኋላ ነው የሚለው የፊልጵስዩስም ለሞት ስለታዘዘ ነው የሚለው። ስለዚህ glorified የሚሆን የሚባለው ነገር ሆኗል። ጌታ ኢየሱስ በአብ ወልድ መንፈስ ቅዱስ ስም አጥምቁ ብሎ ከማለቱ በፊት ነው የሆነው እሱ ነገር። ምክንያቱም ኢየሱስ ያዘዘው ከሞት ከተነሳ ከትንሣኤ በኋላ ስለሆነ እንጂ በአብ ወልድ መንፈስ ቅዱስ ስም አጥምቁ ብሎ ከማለቱ በፊት ገና glorified የኢየሱስም ጥምቀት glorified ሳይሆን ቆይቶ ይህንን ኢየሱስ ክርስቶስ ካዘዘ በኋላ ነው ያ glorified ሆነ፣ ከስሞች ሁሉ በላይ ስም ሰጠው፣ ኤፌሶንም ላይ ያነበብነው የሆነው ጌታ ኢየሱስ ትእዛዙን ካዘዘ በኋላ ቢሆን ኖሮ አሁን አንተ የምትለውን ሀሳብ consider አደርጋለሁ። ነገር ግን ይሄ ትእዛዙ በአብ ወልድ መንፈስ ቅዱስ ስም አጥምቁ የሚለው ትእዛዝ ያ አንተ ስለ glorification ያወራኸው ነገር ከተፈጸመ በኋላ የታዘዘ ትእዛዝ ነው። ከትንሣኤ ከትንሣኤ በኋላ አዎ።
በኋላ ማለት ነው። በኋላ ማለት ነው።
Yeah። እሺ።
Thank you። በቃ በደንብ እወያያለሁ። አሁን ላልከው ነገር መሞግትበት ሀሳብ የለኝም። ለምሳሌ አሁን አንድ ነገር ደርሰናል። አሁን ከሞቱ በኋላ ነው ኢየሱስ ክርስቶስ በአብ በወልድ መንፈስ ቅዱስም አጥምቁ ብሏቸዋል። አሁን በአንተ አስተምሮ በአብ በወልድ መንፈስ ቅዱስ አጥምቁ ተብሎ በኢየሱስ ስም ሲያጠምቁ ያ ስም የአብ የወልድ የመንፈስ ቅዱስ ስም ኢየሱስ ነው ነው በአንተ conclusion አይደል? የአብ የወልድ የመንፈስ ቅዱስ ስም የተባለው ኢየሱስ ነው ነው በአንተ conclusion።
እኔ የምለው ምንድን ነው መሰለ፣ የኔ conclusion ገብቶ ከሆነ ምንድን ነው ያደረግኩት መሰለ፣ ልክ ያ አሁን አንተ ያልከው side እሱ አይደለም። እሱ ከትንሣኤ በኋላ ስለተለወጠ ነው ወይም ከፍ ያለ ክብር ስላገኘ ከዛ ጋራ ነው የሚለው እንዳናያይዘው ትእዛዙ የተሰጠው ይሄ አሁን አንተ ያልከው የ glorification ጉዳይ ከተከናወነ በኋላ ነው። Okay፣ ምክንያቱም ለመስቀል ሞት ሲታዘዝ ቆይ አንዴ።
ለምን እንደዛ አለ ታዲያ? ለምን እንደዛ አለ ታዲያ? አብ ወልድ መንፈስ ቅዱስ ብሎ እሺ፣ ይቅርታ።
ስለዚህ ያ ነገር ሁሉ ከተፈጸመ በኋላ ስለሆነ ጥምቀቱ የታዘዘበትን ጊዜ አንተ ከ glorification ኑ በፊት አደረግከው።
Sorry.
ገባ? ከዛ ከጥምቀቱ በኋላ ደግሞ glorified ሆነ አይነት ነገር ነው የያዝከው የነበረው concept። በኋላ ገባኝ ማለት እንደሱ ነው ያረከው። ግን ትእዛዙን ስታየው ግን የተጻፈበትን ቦታ አይደለም ማየት ያለብህ። የተፈጸመው ቦታ ከሞቱ ጋር በዚህም ምክንያት የሚለው ለሞት በመታዘዙ ምክንያት ከሆነ ከትእዛዙ በፊት ነው።
ቤካ፣ ይቅርታ ይቅርታ ማለት ነው። አሁን ክርስቶስን ከሙታን ሲያስነሳው፣ ከአለቅነትና ስልጣናት ሁሉ በላይ ከፍ ሲያስቀምጠው፣ ከዛ ደግሞ በቀኙ በክርስቶስ ያደረገውን ስራ በቀኙ ሲያስቀምጠው ይላል አይደል? እዛ ጋር ተሳስቻለሁ። ኤፌሶን ላይ ሲያስቀምጠው glorify ሞተ፣ ተነሳ፣ ሄደ፣ በቀኙ ተቀመጠ አይደል? ከስልጣናት ሁሉ በላይ ሲያስቀምጠው አይደለ? ተሳስቻለሁ።
በቀኝ የተቀመጠው መቼ ነው?
እኔ እንጃ tell me።
በሰማያዊ ስፍራ እኮ ነው። በሰማያዊ ስፍራ አይደለም እንዴ? ስለዚህ በዛ ሰማያዊ ስፍራ ደግሞ እኛም ተቀምጠናል አይደለም?
Of course.
አዎ። ስለዚህ እሱ የሰማያዊ ስፍራ የሚለው ሰማይ ከሄደ በኋላ ማለት አይደለም። ሰማያዊ ስፍራ እሱ ሰማያዊ ስፍራ ሌላ ነው። እኛ አሁን ራሳችን በሰማያዊ ስፍራ ነው ያለነው እኮ። ሰማይ ሄደና ማለት ግን አይደለም። ሰማያዊ ስፍራና ሰማይ የተለያየ ነገር። Okay። ግን አሁን ዋናው አንተ የነበረ concept ኢየሱስ ክርስቶስ በአብ ወልድ መንፈስ ቅዱስ ስም ያዘዘው በፊት ነው። እነሱ ግን በኋላ ላይ ነው ያጠመቁት። ሲያጠምቁ ደግሞ ኢየሱስ ክርስቶስ ከሞት
ኃይልን ሳይቀበሉ ነው። ኃይልን ሳይቀበሉ ነው ያዘዘው፣ ኃይልን ሳይቀበሉ።
ኃይልን ሳይቀበሉ
መንፈስ ቅዱስ በወረደ ጊዜ ግን glorify ገለጠላቸው ማለት ተቀመጡ አላቸው ብያለሁ ቅድም አይደል? በኃይልን ሳትቀበሉ ብሎ ሐዋርያት ሥራ ምዕራፍ 2 ላይ እንዳለው፣ ከዛ በወረደባቸው ጊዜ ግን በወረደባቸው ጊዜ ግን
እሱን እንስማማለን። የእነሱም ሳይሆን
አሁን እኔ የሰራሁት ስህተት ከሞቱ በፊት ነው የምትለዋ ነገር ስህተቱን አግኝቻታለሁ በአንተ አሁን ስትገልጽልኝ ማለት ነው። በንግግር የተሳሳትኩት ስህተት ከሞት በፊት ብያለሁ። አሁን ግን እነሱ ኃይል ገለጸላቸው፣ መንፈስ ቅዱስ መጣላቸው አይደል? መንፈስ ቅዱስ መጣና በኢየሱስ ስም ማጥመቅ እንዳለባቸው ያንን revealed አድርጎላቸው ከዛ በኋላ አይደለም ወይ ይሄ ፊልጵስዩስ እና ኤፌሶን ላይ የገለጹልን ነገር እሱን ከተረዱ በኋላ አይደለም ወይ ነው point ኤ። ገብተዋል?
ትክክል ነው። እሱንማ ነው እኮ የምንለው። አሁንም
Then እነሱ ኃይል ሳይቀበሉ በምን ነበር የሚያጠምቁት? ቢያጠምቁ ማለት ነው።
አልተጠመቀም።
ኃይልን ሳይቀበሉ ቢያጠምቁ
ከዛ ድረስማ ምን አላቸው መሰለህ? ኃይልን እስክትለብሱ
ቤክዬ ስወድህ ማለት ነው። ስወድህ ላዳርቅ ፈልጌ አይደለም፣ ከይቅርታ ጋር ላዳርቅ ፈልጌ አይደለም። ኃይልን ሳይቀበሉ፣ የመንፈስ ቅዱስ revelation ሳይቀበሉ ሊያጠምቁ አላጠመቁም። እሺ ቢያጠምቁ በምን ነበር የሚያጠምቁት?
ሊያጠምቁ አይችሉም። ቢያጠምቁ
ከዛ መንፈስ ቅዱስ ገልጾላቸው አይደለም ወይ?
ይኸውልህ
በመንፈስ አይደል ያዩት? አሁን ኤፌሶ ላይ የጻፉልንን ፊልጵስዩስ ላይ የተጻፈውን በመንፈስ አይደል የተረዱት?
My
በአስተምሮት አይደለም።
My face መንፈስ ቅዱስ ስትቀበል ትክክለኛውን ነገር ነው የሚሆነው እንጂ ትክክለኛው ነገር መንፈስ ቅዱስ ስትቀበል የሚለይ መንፈስ ቅዱስ ትክክለኛውን ነገር እስኪ እንዲሰሩ በኢየሩሳሌም ከተማ እንዲቆዩ ተደረጉ። ከዛ በኋላ አጠመቁ። አሁን እኛ መቀበል ያለብን ምንድን ነው? እኛ አሁን መንፈስ ቅዱስ ከወረደ በኋላ፣ እውነት ከተገለጠ በኋላ ነው ያለነው። ጌታ ኢየሱስ ያዘዘው ትእዛዝ ምን እንደሆነ እንዲረዳቸው፣ መጽሐፍትን እንዲያስተውሉ አእምሯቸውን ከፍቶላቸዋል። ይህንን ያደረገላቸው ጌታ ኢየሱስ መንፈስ ቅዱስ በበዓለ ሃምሳ ከመውረዱ በፊት ነው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሏል። አእምሯቸው የተከፈተላቸው ሐዋርያት ናቸው። ዛሬ ይከፈትልንም ይዘጋብንም የማናቅ ሰዎች ግን እቅድና ፕሮግራም ማውጣት አንችልም። ስለዚህ ነው እኮ ሐዋርያው ምንድን ነው ያለው? ከእኛ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል አለ። እኛ ከሰበክነው የሚለይ የሚሰብክ ቢኖር የተረገመ ይሁናል። ጌታችን ኢየሱስ ክርስቶስ ያዘዘው ትእዛዝ ነው መፈጸም ያለበት። ከእሱ ትእዛዝ አንድ ጥምቀት ናት ያለችው፣ እሷም የምትሆነው ጌታ ኢየሱስ ያዘዛት ናት። ምን ብሎ አዟል? እሱ በአብ በወልድ በመንፈስ ቅዱስ አጥምቆ ሳይሆን በአብ በወልድ በመንፈስ ቅዱስ ስም አጥምቆ ብሎ አዟል። ይሄ የአብ ወልድ መንፈስ ቅዱስ ስም ማን ነው የሚለውን ለማወቅ እኔ የነገርኩ ምንድን ነው፣ በስሜ አጋንንት አውጡ ሲል ምንድን ነው ያደረግነው? ሐዋርያቶቹ ያ ስም ማን እንደሆነ እነሱ ሲያደርጉ ነው ሄደን ያየነው። ምን አደረጉ? ኢየሱስ ነው ብለው ሲያወጡ አየናቸው። Very good። አሁንም ደግሞ ይሄ የአብ መንፈስ ቅዱስ ስም ማን ነው የሚለውን እነሱ ማን ብለው አጠመቁ? ኢየሱስ። አለቀ። ይሄ ነው መንገዱ። ከዛ ውጭ ግን ይሄ አብ ማን ነው ወልድም ማን ነው የሚለው ጉዳይ ደግሞ እሱ ሌላ ነው። እሱ በሌላ ትምህርት ነው የምናየው። የጥምቀቱን ግን መንገድ ግን ለማየት እነሱ ማን ብለው አጠመቁ የሚለው መንገድ እሱ ብቻ በቂ ነው። የታዘዙትን ነው ያደረጉትና ለማለት ነው። በጣም
በጣም best የሆነው ነገር እኔም ሰው መጠመቅ አለበት ብዬ የምለው በኢየሱስ ስም ነው። ይሄም በምንድን ነው ብለህ ካልከኝ ኢየሱስ ክርስቶስ ስምን በመንፈስ ቅዱስ አማካኝነት ተመርተው ሰዎችን ሲያጠምቁ የነበረበት biblical ground ሐዋርያት ሙሉ አለልን እና ለጥያቄ ስላደመጥከኝ አመሰግናለሁ። Thank you፣ በጣም ተባረክ።
አሜን።
አመሰግናለሁ። እሺ brother።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን።